ሰላም ክቡራትና ክቡራን የብዕር ቲዩብ ተከታታዮች፣ ዛሬም እንደተለመደው ለእናንተ መርጠን ካዘጋጀነው የብዕር ልዩ ፕሮግራም ውስጥ በዓለማችን የራሳቸው የዘመን አቆጣጠርና የዘመን መለወጫ ያላቸው 8 ሀገራትን እንመለከታለን። በዓለማችን ከሚገኙ 195 ሀገራት ውስጥ 193ቱ የተባበሩት መንግስታት አባል ሀገራት ሲሆኑ ሁለቱ ደግሞ አባል ያልሆኑ ሀገራት ናቸው። ከነዚህ 195 ሀገራት መካከል 168ቱ ሀገራት የግሪጎሪያን calendar ን የሚጠቀሙ ሲሆን January 1 ወይም በእኛ አቆጣጠር የታህሳስ መጨረሻን እንደ ዘመን መለወጫነት ይጠቀማሉ። 19ኙ ሀገራት ደግሞ የግሪጎሪያንን calendar ሲጠቀሙ ነገር ግን የራሳቸው ባህላዊ የአዲስ ዓመት አከባበር ቀን አላቸው። ቀሪዎቹ 8 ሀገራት የራሳቸው የሆነ የዘመን አቆጣጠር እንዲሁም የአዲስ ዓመት አከባበርና ቀን አላቸው። እነዚህ ሀገራት ማን ማን እንደሆኑና በምን አይነት ሁኔታ ያከብሩታል የሚለውን ከዘመን አቆጣጠራቸው ጋር እንመለከታለን። አንደኛ፣ ቻይና። የቻይና አዲስ ዓመት Lunar New Year ወይም የ lunar አዲስ ዓመት በመባል ይታወቃል። ይህም የጸደይ ወቅት ላይ የአዲስ ጨረቃ መውጣትን በመመርኮዝ ይከበራል። የ lunar ወር 29 ቀን ከግማሽ ቀናት አሉት። ትክክለኛው የበዓሉ ቀን ከ January 21 እስከ February 21 ባሉት ቀናት መካከል ሲሆን በክሌምሰን ዩኒቨርሲቲ የአንትሮፖሎጂ ረዳት ፕሮፌሰር የሆኑት ይዉ በየዓመቱ ቀኑ እንደሚቀያየር ያስረዳሉ። እያንዳንዱ አዲስ ዓመት በ zodiac cycle 12ቱ የእንስሳት ስያሜ የሚኖራቸው ሲሆን ከዋዜማው ጀምሮ ለ15 ቀናት በተለያየ ባህላዊ ስርዓት ደምቆ የሚከበር አዲስ ዓመት ነው። ሁለተኛ፣ ሰሜን ኮሪያ። የግሪጎሪያን calendar ወይንም የአውሮፓውያን አቆጣጠር የሚጀምረው ከክርስቶስ ልደት አንስቶ ሲሆን የሰሜን ኮሪያውያን የዘመን አቆጣጠር ግን እንደ ፈጣሪያቸው በሚወዱት መሪያቸው ኪም ሱንግ ሁለተኛ ውልደት ላይ ተመርኩዞ ነው። የጀች calendar በሚባል የሚታወቀው የዘመን መቁጠሪያ በ110 ዓመት ከግሪጎሪያኑ calendar ወደ ኋላ የሚዘገይ ነው። ስያሜውንም ያገኘው ከሰሜን ኮሪያ ጀች ideology መፈጠር በኋላ ሲሆን በመሪያቸው ኪም ሱንግ ሁለተኛ የተሰራ ነው። ሶስተኛ፣ ኢትዮጵያ። ኢትዮጵያ በዚህ አዲስ ዓመት ወደ 2014 ዓ.ም ሙሉ በሙሉ እየተዘዋወረች ነው። የኢትዮጵያ አዲስ ዓመት ከግሪጎሪያውያን calendar በ7 ዓመት ወደ ኋላ የሚሆንበት ምክንያት በጥንት ኮፕቲክ calendar ላይ የተመሰረተ ስለሆነ ነው። ይህ የሚሆነው የውሃውን ፋሽን ወይም የንጉሳዊውን ሕፃን ልደት እንደገና ለማደስ የተናቀች በመሆኑ አይደለም። የኢትዮጵያ calendar በዓመት ውስጥ 13 ወር ያለው ሲሆን እያንዳንዱ ቀን የሚጀምረው እኩለ ሌሊት ሳይሆን በፀሐይ መውጫ ነው። በዓሉ በአበባየሆሽ ጭፈራ፣ በአበባ ሉክ ስዕል እንዲሁም በአደይ አበባ ተውቦ ይከበራል። አራተኛ፣ ታይላንድ። የታይላንድ calendar የተመሰረተው በራሱ የሰብአዊነት ዘይቤ የህይወት ክስተቶች ዙሪያ ነው። ቡድሃ ኒርቫን ከደረሰበት ጊዜ ጀምሮ በሚጀምረው በቡድሂስት የጨረቃ ቀን መሰረት የሚቆጠር ቀን መቁጠሪያ ሲሆን ይህ ያሉበት የአዲስ ዓመት በታይላንድ ውስጥ 2564 ይሆናል። የቡዲስት ቀንን ማወቅ በጣም ቀላል ነው። ማድረግ ያለብን ነገር በምዕራቡ calendar ላይ 543ን ማከል ብቻ ነው። ከታይላንድ በተጨማሪ ይህ calendar በስሪላንካ፣ ካምቦዲያ፣ ላኦስ እና ማይናማር ጥቅም ላይ ይውላል።
አምስተኛ፣ እስራኤል። ከዓለማችን በጣም ጥንታዊ ስልጣኔ የሆነው የእስራኤል ስልጣኔ እጅግ በጣም ጥንታዊ ካላንደር ስላለው ምናልባት ሊያስገርመን አይገባም። ዕብራዊው ካላንደር ከጥቅምት 7 3761 ዓመተ ዓለም የሚጀምር ነው። ምንም እንኳን የግሪጎሪያን ወይም አውሮፓውያን ካላንደር እስራኤል ውስጥ ጥቅም ላይ የሚውል ቢሆንም፣ ሁሉም የዕብራይስጥ በዓላት፣ የልደት ቀኖችና የማስታወስ ቀናት በዕብራይስጥ ካላንደር መሰረት በየወሩ በአዲስ ጨረቃ ይጀምራል። ስድስተኛ፣ ኢራን። ካላንደሮቻቸው ሙሉ በሙሉ በሃይማኖታዊ ወግ ላይ ከተመሰረቱ ብዙ ሀገሮች በተለየ የኢራን ካላንደር ከስነ ፈለክ ጥናት ጋር የበለጠ ግንኙነት አለው። የፋርስ ካላንደር የተፈጠረው በአንድ የስነ ፈለክ ተመራማሪዎች ቡድን ነው። በስነ ፈለክ ምልከታዎችም የተቃኘ ነው። ምክንያቱም የፀሐይ ሂጅራ ካላንደር ከስነ ፈለክ ወቅቶች ጋር የተቆራኘ ስለሆነ ከግሪጎሪያን ካላንደር የበለጠ ትክክለኛ ነው። በዚህ ዓመት ኢራን በ1399 ሂጅራ ላይ የምትገኝ ሀገር ናት። ሰባተኛ፣ ጃፓን። ጃፓን በአሁኑ ጊዜ በዓለም የካላንደር አቆጣጠር ታናሹ ሀገር ሊሆን ይችላል። ጃፓኖች ዓመታቸው የሚለካው በንጉሠ ነገሥቱ ርዝመት ነው። በጃፓን ታሪክ ውስጥ እያንዳንዱ ዘመን የሚሰየመው በንጉሱ የስልጣን ጊዜ ነው። በንጉሠ ነገሥቱ አኪሂቶ ዘመን የቀድሞ ዘመን ሄኢ ዘመን ተብሎ ይጠራ ነበር። ይህ ማለት ከ1989 እስከ 2019 የግሪጎሪያውያን ካላንደር ድረስ የዘለቀ ማለት ነው። ልጁ ናሩሂቶ ዙፋኑን ሲይዝ፣ ማለትም አሁን ጃፓን በንጉሠ ነገሥቱ ናሩሂቶ ወደ ስልጣን በመጣ ጊዜ፣ የጃፓን ካላንደር ደግሞ ወደ ውብ ስምምነት በሚተረጎመው በሪአዋ ዘመን ውስጥ ነው። ጃፓን በአሁኑ ጊዜ በአዲሱ የካላንደር አቆጣጠሯ በሪአዋ ካላንደር ሁለተኛ ዓመት ላይ ስትገኝ፣ ይህም ትንሹ የዓለም የካላንደር አቆጣጠር ቀመር ይሆናል። ስምንተኛ፣ ሳውዲ አረቢያ። እንደ ብዙ እስላማዊ ሀገራት ሁሉ ሳውዲ አረቢያ ደረጃውን የጠበቀ የግሪጎሪያን ካላንደር እንዲሁም የእስልምና ካላንደር በመጠቀምና ለብዙ ዝግጅቶች ሁለት ቀኖችን በመስጠት ባለ ሁለት ካላንደር ስርዓት አለው። እስላማዊው ካላንደር በዋነኝነት ጥቅም ላይ የሚውለው አስፈላጊ የሃይማኖታዊ ዝግጅቶችን ቀናት ለማመልከት ነው። ምንም እንኳን አዲሱ ዓመት መምጣቱን የሚገልጽ ቢሆንም፣ ይህ አሁን ሳውዲ አረቢያን ያሉበት ዓመት 1442 ሂጅራ አቆጣጠር ነው። ከሳውዲ አረቢያ አዲስ ዓመት በጣም ልዩ ከሆኑት ነገሮች አንዱ በየዓመቱ በተለየ ቀን መዋሉ ነው። ሃይማኖተኛ ከሆነ ሀገር እንደሚጠበቀው የአዲስ ዓመት ክብረ በዓላት በአልኮል የተቃጠሉ ፓርቲዎችን መልክ አይዙ፣ ግን ሃይማኖታዊ ስብሰባ ላይ የሚያተኩር ይሆናል።